ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በቸርነቱ በምሕረቱ ጠብቆ በሰላም ያቆየን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራ የማንተዋት፣ ለቃል ርደት ለሥጋ ዕርገት ምክንያት የሆነች፣ ትምክህተ ዘመድነ የባሕርያችን መመኪያ ተብላ የምትመሰገን ድንግል ማርያም እንደተሰጣት ጸጋና ክብር መጠን የተመሰገነች ትሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል ለምን ገደልከው የሚል ነው። ቃሉ የሚገኘው በኦሪት ዘፍጥረት ምዕራፍ 4 ላይ ሲሆን ይህንን ጥያቄ የጠየቀው የዓለማት አስገኝ የፍጥረታት ፈጣሪ የሁላችን አባት እግዚአብሔር ነው። ጥያቄውን የተጠየቀው ደግሞ ወንድሙን በግፍ የገደለው ቃየል ነው። በምድር ላይ ስለ እውነት የሚመሰክር በእውነት የሚፈርድ ዳኛ ባይኖርም እግዚአብሔር ለተገፉት ለንጹሐኑ ይፈርድላቸዋል። ስለዚህ እግዚአብሔር ቃየል ቃየል አይቴኑ ውእቱ አቤል እኁከ፣ ቃየል ቃየል ሆይ ወንድምህ አቤል ወዴት አለ በማለት ቃየልን ጠይቆታል። ሁል ጊዜ እግዚአብሔር በተገፉት በንጹሐኑ በኩል ሆኖ ነፍሰ ገዳዮችን እግዚአብሔር ይጠይቃል፣ ይከሳቸዋል፣ ይፈርድላቸዋልም ለንጹሐኑ። ስለዚህ ቃየል ቃየል ሆይ ወንድምህ አቤል ወዴት አለ አለው። ምንጊዜም ወንድማቸውን የሚጠሉ እግዚአብሔርን የሚበድሉ ሰዎች ልባቸው ትዕቢተኛ ነውና ቃየል ሲመልስ እንዲህ አለ። ወአውሥአ ቃየል በግዝፈተ ልብ ወይቤ ኢየአምር። ቃየልም እንዲህ አለ፣ በልበ ደንዳናነት በትዕቢት እግዚአብሔርን እንዲህ ብሎ መለሰለት፣ አላውቅም። ቦኑ ዐቃቢሁ ለአቤል እኁየ፣ እኔ የወንድሜ የአቤል ጠባቂው እኔ ነኝ? ወዴት እንደሄደ የት እንዳለ በምን አውቃለሁ? እኔ ጠባቂው ነኝ እንዴ? በማለት በትዕቢት ለአምላኩ መለሰ። በዚህ ጊዜ እግዚአብሔር እንዲህ አለው፣ ወይቤሎ እግዚአብሔር ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ። ታዲያ ጠባቂው ካልሆንክ ካላዘንክለት ውሃ እንጠጣ ብለህ ወደ ውሃ ይዘኸው ከወረድክ በኋላ ድንጋይ አንስተህ ማንም አላየኝም ብለህ ለምን ገደልከው አለ። ለምን ገደልከው? አንተ ሰው አላየኝም ማንንም አላወቀብኝም ብለህ ገለህ ድንጋይ ጭነህበት መጥተሃል። ነገር ግን እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ሁልጊዜ ወደ እውነተኞቹ ወደ ተበደሉት ይመለከታሉ። ወእዝኑሂ ኀበ ስእለቶሙ፣ ጆሮዎቹም ጩኸታቸውን ልመናቸውን ለመስማት የተከፈቱ ናቸው። ስለዚህ የወንድምህ ደም በምድረ በዳ ይጮኻል፣ እስከ ጽርሐ አርያም ድረስ አንተ እንደገደልከው ይጮኻል። ስለዚህ ለምን ገደልከው? ለምን ገደልከው? በማለት ጠይቆታል። አንዳንዱ ሰው ሰው አላየኝም ጨለማ ነው ብሎ ወንድሙን ገድሎ ሊሰወር ይችላል። ነገር ግን ዘተከላሁ ለእዝን ኢይሰምዕኑ፣ ለሰዎች ጆሮዎችን እንዲሰሙባቸው አድርጎ የተከለ አይሰማምን? ወዘፈጠራሁ ለዓይን ኢይሬእይኑ፣ የሰዎችን ዓይን እንዲያዩባቸው አድርጎ የፈጠረ እግዚአብሔር ዓይኖቹ አይመለከቱምን? ለመሆኑ ከእግዚአብሔርስ መሰወር ይቻላል? እንዴት ተብሎ ይቻላል? ይህንን እኮ ቅዱስ ዳዊት ቀድሞ ተናግሯል። አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕለቅተ ባሕር ህየኒ እዴከ ትመርሐኒ ወታነብረኒ የማንከ። ወደ ሰማይ ብወጣ በዚያ አንተ አለህ፣ ወደ ምድር ጥልቀት እስከ በርባሮስ ድረስም ብወርድ በዚያ አንተ አለህ። እንደ ንስር ክንፍ ተሰጥቶኝ በሰማይና በምድር መካከል እንኳን ብበር በዚያ የምትመራኝ በሰላም እንዳርፍ የምታደርገኝ አንተ ነህ እንዳለ ከእግዚአብሔር ወዴት እንሸሻለን? ከእግዚአብሔርስ እንዴት እንሰወራለን? ቃየል ግን ወንድሙን ገሎ ማንም አላየኝም ብሎ ሲጠየቅ እኔ የአቤል ጠባቂው ነኝ፣ በምን አውቃለሁ? ወዴት እንደሄደ የት እንዳለ እኔ እንዴት አውቃለሁ? በማለት በልበ ደንዳናነት በትዕቢት መልሷል። ዛሬም አልታየውም ብለው እንዲሁ የሚመልሱ ሰዎች ይኖራሉ። ነገር ግን እግዚአብሔር ይጠይቃቸዋል። እውነተኛ ዳኛ በምድር ላይ ለተገፉት የሚፈርድ ባይኖርም እግዚአብሔር ግን ይፈርዳል። እግዚአብሔር ይጠይቃል። ስለዚህ ሁሌ ማወቅ ያለብን ከእግዚአብሔር መሰወር አንችልም። ይህንን አውቆ መስራት ያስፈልጋል። ስለዚህ ቃየል ለምን ወንድሙን አቤልን ገደለው የሚለውን ስናይ አራት ምክንያቶች አሉ። እነዚህ ባህሪዎች ያሉት ሰው ዛሬም ቢሆን ገዳይ ነው። የመጀመሪያው ቃየል አቤል ወንድሙን የገደለበት ዋና ምክንያት ተገፍቻለሁ ብሎ ስላሰበ ነው። ተገፍቻለሁ፣ አዳም ቢያደላ በኔ የኔን መንትያ መልከ መልካሟን ለአቤል እንዲያገባ ፈቀደለት። እግዚአብሔርም ቢያደላ በኔ፣ ምክንያቱም የአቤልን መስዋዕቱን ተቀበለለት። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ መስዋዕቱን ተቀበለለት፣ እሳት ከሰማይ ወርዶ በላለት። ስለዚህ እግዚአብሔርም ቢያደላ በኔ አዳምም ቢያደላ በኔ፣ ስለዚህ ተገፍቻለሁ ብሎ ስላሰበ ወንድሙ እንዲገል ሆኗል። ዛሬም ቢሆን የበታችነት ስሜት ያለባቸው ሰዎች ተገፍቻለሁ፣ ተበድያለሁ ብለው የሚያስቡ ሰዎች ሐሳባቸው ገዳይ ነው። ይህንን ማወቅ ያስፈልጋል። ይሄ የበታችነት ስሜት በጣም አስቸጋሪ ነው። ራጃ ያነበው በደም ምርመራ ይገኝ ዝም ብሎ ሲያሰቃይ መኖር ነው። ከዛ በኋላ ሐሳቡ ገዳይ ነው። ይህንን ያሰበውን ደግሞ በድርጊት ይገልጠዋል ማለት ነው። ሁለተኛው ምክንያት ሁሉ የኔ ይሁን የሚል ጸባይ ስላለው ነው። ሰይጣን ቃየል አዝኖ ተክዞ በተቀመጠበት ሰይጣን መጣ። ምን ሆነሃል አለው። እኔ አልዘን አልተክዝ፣ ማን ይዘን ማን ይተክዝ? አዳም ቢያደላ በኔ፣ እግዚአብሔር ቢያደላ በኔ። ስለዚህ ሁሉም ያደላብኝ ሁሉም አግልሎኝ የተቀመጥኩ ነኝ። ስለዚህ እኔ አልዘን ማን ይዘን አለው። አዳም አድልቶ መልከ መልካሟን ሰጠብኝ፣ እግዚአብሔርም አድልቶ መስዋዕቱን ተቀብሎ አረጋገጠ አለ። ከዛ ሰይጣን እንዲህ አለው፣ አቤል ወንድምህን ብትገል ሁለቱስ ያንተ ይሆኑ የለ? አቤልን ገሎ ሁሉንም ለራስ ማድረግ ሲቻል ማዘንና መተከዝ ለምን አስፈለገ አለው። ለካም ይሄም አለ ብሎ የወደደው መስሎ ና እንሂድ ውሃ ጠጥተን እንምጣ ብሎ ማንም በሌለበት ወንድሙን ገሎ ተመልሷል። አሁንም ገዳይ ሐሳብ ያላቸው ሰዎች ለምንድን ነው ሲባል ሁሉ የኔ በማለት ነው። ለምሳሌ በአንደኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ ስታነቡ አክዓብ ናቡቴን የገደለበት ዋና ምክንያት፣ ኤልዛቤል የመከረችበት ዋና ምክንያት ናቡቴን ብትገለው የናቡቴ እኮ የወይን ቦታ ያንተ መሆን ይችላል ብላ ነው የመከረችው። መጀመሪያ አክዓብ ሂዶ ናቡቴን እንዲህ አለው፣ ያንተ የወይን ቦታ ለቤተ መንግስቴ ቅርብ ናት። ከፈለክ በፈለግከው ወርቅ እገዛሃለሁ፣ ከፈለክም ደግሞ በተሻለ መሬት እለውጥሃለሁ። ስለዚህ ይችን መሬት ለእኔ ስጠኝ አለው። ናቡቴ ግን የአባቶቼን ርስት ከምለውጥ ሞት ይሻለኛል፣ እንዲህ አይነቱን ሐሳብ እግዚአብሔር ከኔ ያርቅ። ይችን መሬት መሸጥ ማለት እኮ አባት እናቶቼን አባቶቼን እንዳላስብ ማድረግ ነው። ስጦታቸውን ከኔ ከማራቅ እንዲህ አይነቱን ሐሳብ ከኔ ያርቅልኝ፣ ያስወግድልኝ አለው። በዚህ ጊዜ እያዘነ እየተከዘ ወደ ቤተ መንግስቱ ሲመለስ ኤልዛቤል ባለቤቱ ምን ሆነሃል? ለምን አዘንክ አለችው። መሬትህን ለውጠኝ ወይም ደግሞ በምትፈልገው ገንዘብ ሽጥልኝ ብለው እምቢ አለኝ አለ። ታዲያ ገድሎ ሁሉንስ የራስ ማድረግ ሲቻል በል አንተ ምግብ ብላ፣ ይሄንን እኔ አሳካዋለሁ እሰጥሃለሁ አለች። ከዛ በኋላ ምናምንቴ ሰዎች በምስክርነት አስቀምጣ ናቡቴን ገላ እንዲህ አለችው፣ አየህ አንተ በወርቅ ያጣኸውን በመሬት ለውጠህ ለማግኘት ያጣኸውን እንካ የናቡቴን የወይን ቦታ በነፃ ውሰድ አለች። ምክንያቱም ናቡቴ ሙቷል። ሁሉ የኔ ነው የሚል ሐሳብ ያለው ሰው ምንጊዜም ቢሆን ገዳይ ሐሳብ ነው የሚያመነጨው። አክዓብ ናቡቴን የገደለበት፣ ቃየል ወንድሙን አቤልን የገደለበት ምክንያቱ ሁሉ የኔ ይሁን የሚል ሐሳብ ስላላቸው ነው። ሶስተኛው ባህሪው ቅናት ነው። እግዚአብሔር የአቤልን መስዋዕት ተቀበለለት፣ የኔን ግን አልተቀበለልኝም። ክፉ ሰው የእሱ መገበር ሳይሆን የወንድሙ መቅረት ያንገበግበዋል ይባላል። እሱ ስለገበረ ሳይሆን ወንድሙ ስለቀረ። ቃየልን የሚያንገበግበው የእሱ መስዋዕት ተቀባይነት አለማግኘቱ ብቻ ሳይሆን የአቤል መስዋዕት ተቀባይነት ስላገኘ ነው። በቅናት የታወረ ልቡና በጎ ነገር አይታየውም። በቅናት የታወረ ልቡና ፍቅርን ማሰብ አይችልም። የዮሴፍ ወንድሞች ገና በሕፃንነቱ ዮሴፍ ወንድማቸውን እንዲሸጡት ያደረጋቸው ምንድን ነው ካሉ ቅናት ነው። ገና ባልተፈታ ህልሙ ተመቅኝተው ቀንተው ወንድማቸውን በሕፃንነቱ ይሙት በቃ ብለው ሽጠውታል። ነገር ግን እግዚአብሔር የነሱን ክፋት ወደ በጎነት ለውጦ በግብፅም ጠቅላይ ሚኒስትር እንዲሆን አድርጎታል። ቅናት በጣም አደገኛ ነው። ክርስቶስም በመስቀል ላይ እንዲሰቀል ያደረገው የሊቀ ካህናቱ መቅናት ነው። የጸሐፍት ፈሪሳውያን ቅናት ነው። መጀመሪያ ዓለሙ ሁሉ እሱን ተከተለው እኛ ማንን ይዘን እንቀራለን ብለው ስለቀኑ ሕግ አፍርሷል፣ ሰንበትን ሽሯል፣ ቤተ መቅደሱን አፍርሱት በ3 ቀን እሰራዋለሁ አነሰዋለሁ ብሏል ብለው ራሱን ከእግዚአብሔር ጋር አስተካክሏል ብለው ሕግ አፍራሽ አስመስለው ከሰው በመስቀል እንዲሰቀል አድርገውታል። ቅናት በጣም አደገኛ ነው። እስመ ዕውረ ልብ ውእቱ ቀናኢ ወኢይሬኢ ብርሃነ ላዕለ እኁሁ የዋህ የሐቂ አስናነ ይላሉ። በንጹህ ወንድሙ ላይ በየዋህ ወንድሙ ላይ ጥርስ እንዲነክስ የሚያደርገው ቅናት ነው። በቅናት የታወረ ልቡና ምንም አይነት መብራት ቢበራለት ማየት አይችልም። ስለዚህ ቅናት ነው። አራተኛውና የመጨረሻው ወንድሙን እንዲገል ያደረገበት ዋና ምክንያት በልቡ ፍቅሩን ቀድሞ ስለገደለ ነው። ቃየል ቃየል አይቴኑ ውእቱ አቤል እኁከ፣ ቃየል ቃየል ሆይ ወንድምህ አቤል ወዴት አለ አለው እንጂ አቤል ወዴት አለ አላለውም። ምክንያቱም አቤልን እንዲገል ያደረገው ቀድሞ የወንድምነት ሐሳቡን በልቡ ውስጥ ስለገደለ ነው። ማንኛውም ሰው ዛሬ የመግደል ሐሳብን የሚያፈልቀው በልቡ በውስጡ የወንድማማችነት ፍቅሩን ሲገል ነው። ዛሬ ታዲያ በእኛስ የወንድማማችነት ፍቅር አለ? እርስ በርሳችን እንዋደዳለን? እርስ በርሳችን በሰላም ተስማምተን ለመኖር እናስባለን? ቅዱስ ዳዊት ናሁ ሰናይ ወናሁ አዳም ሶበ ይሄሉ አኀው ኅቡረ፣ እነሆ ወንድማማች በአንድ ላይ ቢኖሩ መልካም ነው ብሎ እንደተናገረ በአንድ ላይ ለመኖር በአንድ ላይ እንድንኖር ሐሳቡ ራሱ አለ። ስለዚህ እንዲህ የሆነ ሰው በልቡ የወንድምነት ፍቅሩን ቀድሞ የገደለ ሰው በኋላ ወንድሙን ገዳይ ነው የሚሆነው። እነዚህ አራት ባህሪያት ያሉበት ሰው ሁልጊዜም የመግደል ሐሳብ እንጂ የሚያመነጨው የድነት ሐሳብ አያመነጭም። የሞትን ሐሳብ እንጂ የሕይወትን ሐሳብ አያመነጭም። የመለያየትን እንጂ የአንድነትን ሐሳብ በውስጡ ይሄ ሰው ሊያመነጭ አይችልም። ስለዚህ የመረዳዳትን ሳይሆን የመጎዳዳትን ሐሳብ ሁል ጊዜ ሲያስብ ይኖራል ማለት ነው። እንዲህ አይነቱ ሐሳብ ያለው እንግዲህ ታዲያ ቃየል ወንድሙን በመግደሉ እውነት ሁሉ የእሱ ሆኗል፣ ሰላምስ አግኝቷል ስንል አምስት ምክንያቶች፣ አምስት የህይወት ቀውሶች በሱ ህይወት ውስጥ ተከስተዋል። ዛሬም ቢሆን በገዳዮች ህይወት እነዚህ ነገሮች ይከሰታሉ። አምስት የህይወት ቀውሶች። የመጀመሪያው እግዚአብሔር ወንድምህን ለምን ገደልከው ብሎ ዝም አላለም። ወረገሞ እግዚአብሔር ወይቤሎ ርዑደ ወድንጉጸ ኩን አለው። እግዚአብሔርም ቃየልን ወንድምህን ገድለሃልና በምድር ላይ የምትደነግጥ ተቅበዝባዥና ኮብላይ ሁን፣ አጥር በተሰበረ ወፍ በበረረ ሰው በተነጋገረ ቁጥር እንደደነገጥክ ኑር ብሎ ረግሞታል። ታዲያ የመጀመሪያው ምንድን ነው ስንል ድንጉጥ ሆኗል። አሁንም የሚገል ሰው ዝም ብሎ ይደነግጣል። የሚያሳድደው ሳይኖር ይሳደዳል። የሚያስፈራው ነገር ሳይኖር ይፈራል። ስለዚህ መደንገጥ አንዱ ነው። ለምን ሲባል ሰውንም እግዚአብሔርንም አያምንም። እግዚአብሔርም አድልቶብኛል ብሎ ሰውንም አዳምን አድልቶብኛል ብሎ ስላሰበ ማንንም የሚያምነው የለም። የማያምን ልቡና ደግሞ ሁል ጊዜ መታወክ፣ መደንገጥ ነው መገለጫው። ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ። የልብ መታወክን መድኃኒቱ ምንድን ነው ከተባለ ማመን ነው። ክርስቶስ እንደነገረን ማለት ነው። ስለዚህ እምነት ስለሌለው ቃየል ሁሉንም ስለማያምን ሁሉም በእኔ ላይ ያደላል ሊገለኝ ያስባል ብሎ ስለሚያስብ ይደነግጣል። ድንጉጥ ነው፣ ልቡ ይታወካል። የሚደነግጥ ሰው ድንጉጥ ሰው ፍርሃት በላዩ ላይ አለበት። የፈራ ሰው ደግሞ ይጨነቃል። የተጨነቀ ሰው ደግሞ በአንድ ሐሳብና በአንድ ቦታ ጸንቶ መኖር አይችልም። ስለዚህ የመጀመሪያው ዝም ብሎ የሚደነግጥ ይሆናል። ቅዱስ ዳዊት እንዲህ አለ፣ እግዚአብሔር ብርሃኔ ነው የሚያስደነግጠኝ ማን ነው አለ። እግዚአብሔር ምእመና ለሕይወቴ ምንትኑ ያፈራሃኒ፣ እግዚአብሔር የሕይወቴ መታመኛዋ ነው። ስለዚህ ምን ያስፈራኛል? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ በሞት ጥላ እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራውም አለ። ክፉውን የሚፈራ ሁሌ የሚደነግጥ ሰው ለምንድን ነው ከተባለ እምነት የሌለው ወንድሙን የበደለ እግዚአብሔርን፣ ወንድሙን የገደለ እግዚአብሔርን የበደለ ሰው ሁልጊዜም የሚደነግጥ የሚበረግግ ይሆናል። ሁለተኛው የሚደነግጥ ሰው የሚፈራ ሰው ሁል ጊዜ በአንድ ሐሳብና በአንድ ቦታ ጸንቶ መኖር አይችልም። ስለዚህ ተቅበዝባዥ ሁን አለው። በምድር ላይ ኮብላይ ተቅበዝባዥ ሁን አለው። ስለዚህ ሁሉ የሚገለው መስሎ ስለሚታየው ሁሉን እንደ ጠላት ስለሚቆጥር በምድር ላይ ተቅበዝባዥና ኮብላይ ነው። ሐሳቡ ከአንዱ ወደ አንዱ ሲዘል የሚኖር ነው። ስለዚህ እንዲህ አይነት የልብ መታወክ፣ በቦታ ጸንቶ ያለመኖር፣ የልብ መጨነቅ ይገጥመዋል። ሶስተኛው ሰላም የለውም። እንኳን አይደለም በቁሙ ተኝቶ እንኳን ሰላም የለውም። የሰላም እንቅልፍ የለውም። ወአልቦሙ ሰላም ለእኩያን እንዳለ ነቢየ እግዚአብሔር ኢሳይያስ ለክፉ ሰዎች እነሆ ሰላም የላቸውም። በሰላም አይተኙም፣ በሰላም ደግሞ የሰላም እንቅልፍም የላቸውም። ስለዚህ እንዲህ አይነቱ ሰላምን የማያውቅ ሰላም የሌለው ሰው ይሆናል። ወኢያአምርዋ ለፍኖተ ሰላም፣ እንኳን ሰላም ሊኖራቸው የሰላምን መገኛ የሰላምን መንገድ አያውቋትም እንዳለ ቅዱስ ዳዊት ሰላም የሌለው ይሆናል። አራተኛው ለወገኑ ለእናት ለአባቱ ሐዘን ነው። እንዲህ አይነት ሰው እኩይ ወልድ ያጼእል አባሁ ወእሞ፣ ጠቢቡ ሲራክ እንዲህ ይላል፣ ክፉ ልጅ ለአባቱ ውርደት ለእናቱ የልብ ስብራት ነው ይላል። በቃየል ምክንያት አዳምና ሔዋን ለ100 ዓመት ሲያለቅሱ ሲያነቡ ኑረዋል። ዛሬም በቃየል የግብር ልጆች ምክንያት ሀገር ታለቅሳለች፣ ደም ይፈሳል፣ ሕንፃ ሥላሴ በየቦታው ይፈርሳል፣ ቤተ ክርስቲያን ታዝናለች። ስለዚህ እውነተኛ ዳኛ ለምን እንዲህ ያደረግክ ብሎ ባይጠይቅም እግዚአብሔር ግን ይጠይቃል። ቃየልን ወንድምህን ለምን ገደልከው ብሎ ይጠይቃል። እንዲህ የሆነበት ዋና ምክንያት ክፉ ልጅ ለእናቱ የልብ ስብራት፣ ለአባቱ ውርደት ነው። ለሀገሩ፣ ለቤተ ክርስቲያኑ፣ ለወገኑ ውርደት ነው እንዲህ አይነት ልጅ። ስለዚህ ይህንን ማወቅ ያስፈልጋል። የመጨረሻው ክፉ ሰው የሚያጭደው ያንኑ ክፋቱን ነው። ቅዱስ ጳውሎስ እንደተናገረ ሰው የዘራውን ያጭዳል እንዳለ ቅዱሳን በሙሉ ደግ ሲሰሩ ደግ ነገር ያገኛሉ። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬ ያፈራል እንዳለ ክፉ ሰው የሚያጭደው ያንኑ ክፋቱን ነው። ራሱ ባረቀቀው ራሱ ባጸደቀው ሕግ ራሱ ይቀጣል። አይተናል። ሃማ መርዶክዮስን ለመግደል ያለ በደሉ መርዶክዮስን ለማጥፋት ባስተከለው ግንድ ባስፈተለው ገመድ ራሱ ሞቶበታል። ፈርዖን ሕግ አውጥቶ የነበረው ወንድ ሲወለድ ወንድ ወንዱ ታንቆ ይሙት እያነቃችሁ ግደሉ ብሎ አዋላጆች የሚገሉ አዋላጆች ሹሞ ነበረ። ነገር ግን ወንዶቹ የሚገኙበት ለጦርነት የሚወጡት ወንዶቹ ብቻ ነበሩና የግብፃውያንን ወንዶች በባሕረ ኤርትራ ራሳቸው ባረቀቁት ራሳቸው ባጸደቁት ሕግ አጥፍቷቸዋል። ስለዚህ ሰው ክፉ ሰው የሚያጭደው ራሱ ያንኑ ክፋቱን ነው። ስለዚህ ቃየል ወንድሙን ገደለ፣ እግዚአብሔርን በደለ።
ቃየል የሞተው መልሶ በሰው እጅ ነው። ለዚያውም በዓይነ ስውሩ በላሜህ እጅ፣ መሪ ፈልጎ በሚሄደው እጅ በተወረወረ ድንጋይ ሞቷል። ለምን ከተባለ ሰይፍ የሚያነሱ በሰይፍ ይሞታሉ ብሎ ኢየሱስ ክርስቶስ እንደነገረን በወንጌል እንደተጻፈ እርሱ ወንድሙን የገደለው በድንጋይ ነበርና እሱም የሞተው በድንጋይ ነው። ቅድም በጠቀስነው አክዓብንም ኤልያስ መጥቶ እንዲህ ነው ያለው፣ ናቡቴን በግፍ እንደገደልከው አንተም እንዲሁ በሰው እጅ ትሞታለህ። የናቡቴን ደም ውሾች እንደላሱት ያንተንም ደም በዚያው ስፍራ ላይ ውሾች ይልሱታል አለ። ይሄ በሱ ሕይወት ተፈጽሟል። ስለዚህ ክፉ ሰው ምናልባት ጊዜው ስለረዘመ የቀረ ይመስለን ይሆናል። ነገር ግን ክፉ ክፋቱን ያጭዳል። ክፉ ሰው ያንኑ ክፋቱ በራሱ ላይ ይመለስበታል። ስለዚህ ይህንን አውቀን ክፉ ከመስራት ተቆጥበን ደግ ስራ ሰርተን መለያየትን ሳይሆን አንድነትን ሰብከን አንድነትን አስተምረን ለሀገራችን ለወገናችን የሚጠቅም ስራ እንድንሰራ እሱ እግዚአብሔር አምላካችን ይርዳን። እርስ በርሷ የምትለያይ ከተማ አጸናም እንዳለ እርስ በርሱ የሚለያይ ወገን፣ እርስ በርሱ የሚገዳደል ወንድምና ወንድም፣ እግዚአብሔር ወንድሙን የገደለ እግዚአብሔርን የበደለ ሰው ረድኤት በረከት የለውም። ስለዚህ ረድኤት በረከት እንዲኖረን በአባቶቻችን መንገድ እንድንሄድ፣ አባቶቻችን እንኳን አይደለም ሰውን ከአራዊቱ ጋር አብረው ኑረው ነበረ። እኛ ዛሬ ከሰው ጋር አብሮ መኖር አቃተን። ለዚህ ነው ደቂቅከኒ ይሖሩ በፍኖትከ ወደቂቅከኒ ይሖሩ በፍኖትከ ነሥኡ ሕልያነ ወገመጹ ፍትሐ፣ እነሆ ልጆችህ በአንተ መንገድ አልሄዱም እንደተባለ እኛም በአባቶቻችን መንገድ ሳንሄድ ቀርተን ነው ለቤተ ክርስቲያን ሐዘን ለሀገርም አስለቃሽ የሆን ነው እና ስለዚህ ከዚህ ወጥተን የሚጠቅም ስራ እንድንሰራ እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወንድምህን ለምን ገደልከው?
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ።